اللهم أجرنا من النار، اللهم أجرنا من النار، اللهم أجرنا وأجر والدينا وجميع المسلمين من النار. اللهم أنت السلام ومنك السلام، فحينا ربنا بالسلام وادخلنا دارك دار السلام. تباركت ذا الجلال والإكرام. اللهم لا مانع لما أعطيت ولا معطي لما منعت ولا راد لما قضيت ولا ينفع ذا الجد منك الجد، وإن من شيء إلا يسبح بحمده سبحانه وتعالى يا كريم። ኡስታዝ ሼህ ሲራጅ አሕመድን እባላለሁ። ኸይራት መስጂድ ላይ ሙአዝንና ምክትል ኢማማ፣ ቁርአን አቅሪ። ቁርአን ስጀምረው መጀመሪያ ከወላጆቼ ነው፣ ከቤት ነው የጀመርኩት። ከብትም ጠብቅ ነበረ፣ ጥጆችም እየጠባበኩ እዛ ወላጆቼ ቅርአት አስጀመሩኝ። 2 ጁዝ ማለት ሁለት ክፍል ማለት ነው። እና 30 ቁርአን ብሎ ማለት 30 ጁዝ ነው የምንለው። እና 2 ጁዝ ከቤት ከቀራሁ በኋላ አባቴን ታላቅ ወንድሜ አድርስ ተብሎ የሆነ ቦታ መምህር ባሉበት፣ ትልቅ ሼኽ ባሉበት እኔና የኔ ታናሽ ወንድም እዛ ወስዶ አደረሰን። እዛ ሁለተኛው ላይ ሶስተኛው ጀመርኩ። እዛው ላይ ተከታትዬ በ72 ምናምን እስከ 73 ባለ ምናምን እና የ13 ዓመት የሚሆን እዛ ቅርአት ሸህ ምስባህ ይባላሉ መምህሬን ቁርአን ያቀሩኝ። እዛ ላይ ቅርአት ቀርቼ ጨረስኩ።
ربكما تكذبان؟ بينهما برزخ لا يبغيان، فبأي آلاء
መጀመሪያ ቢያንስ ከወላጆች ስለነበረ በቁልምጫ ነው እያቆላመጡ ነው የሚያስይዙና፣ ምክንያቱ ቀን ጧትና ማታ እያልን ነው ቅርአት የጀመርነው፣ ህፃንና እያለን ስለነበረ ከትበው ነው። አሁን በምታዩት ላይ እዚህ መክተቢያ ያለ እነሱ እየከተቡ ነው የሚሰጡን። ከዛ በኋላ ደግሞ ትንሽ ከፍ ስንል እኛ ራሳችን መክተብ ጀመርን። ከሸሆቹ ከኡስታዝ የመጀመሪያ ላይ የተገናኘነ ከሁለተኛው ጁዝ ወደ ሶስተኛው መጀመሪያ ላይ ምዕራፍ ነው የጀመርኩትና ኃይለኛ ናቸው ተብሎ ነው የሚፈራ። በጣም ጠንቃቃ ናቸው። መዝለክለክ መጫወት አይወዱም እና ትምህርቱ በቃ ቀርጸው እንዲያወጡና በጣም ታጋይ ናቸው እና ስጋት ነበረኝ። ቢያንስ አምስት መስመሮች ነው ስድስት መስመር ነው ከትቤ የቀረብኩትና ይህን አሁን የምታዩት ይህን ስጠት ነው የምናደርጋቸው። ለእሶ ያዩ እኛ ፊታችን ዙረን ነው የምንሸመድድ። ሽምድድ አድርጌ ስወጣ አይ ያንተ አገር ልጆች ሙሎቹ ከኔ ቢሆኑልኝ፣ የዚህ አካባቢ ልጆች የሚያበግኑኛሉና እነሱ ባይመጡብኝ፣ የእናንተ በጣም ታታሪ ናችሁና ደስተኛ ነኝ ብለው መጀመሪያ ቃል ሲሰጡ አስታውሳለሁ። አሁን ወር አልሞላቸውም ከዚች ዓለም የተለዩ ታላቅ ሼህ ነበሩና ከሚገርመው መስታውሰው ማለት ነው ሲያበላሽ አንድ ጊዜ ይቀጣሉ። ሀለንጋ ነገር አለቻቸው እና በዛች እግሩ ላይ እንዲሸጥ አድርገው አጥብቀህና ነው ተብሎ ነው የሚላከው። በጣም የማትጎዳ ሆና አመጣጥ እርስ በርሱ ሲጣላ ነው እንጂ የሚገርፉ ሰው አይገርፉም። እና ለምን አልያዝክም ብለው እንዲህ ሲሆን ድንጋጤውንም ክብርም ስለሌላቸው ለሳቸው በጣም ያችን እንዳንደነካ እንጠነቃቀለን። አንድ ቀን ሰዎች የሚያቀሩበትን የራሳቸው ኻልዋ የምንለው አለ፣ የራሳቸው የሚቀመጡበት መስጊድ አለ። እንደዚች አይነት ደረጃ ላይ መስጊድ ተቀምጬ ልጆች ጋር ስጫወት ደርሰውብኛል። አላየሁትም። እና በኋላ ከዚህ ወደዚህ ነው አንድ ጊዜ ሀለንጋ የጣሉብኝ፣ ያቺ ናት በእድሜ ከሳቸው ጋር እና በጣም ፍቅር አለ፣ ዝምድናም ነበረ። بسم الله الرحمن الرحيم. إنا أرسلنا نوحا إلى قومه أن أنذر قومك من قبل أن يأتيهم عذاب أليم. قال يا قوم إني لكم منه نذير مبين. ማረሳው አንድ ነገር አለ። የሆነ ተበረክ ከሚል ሱራ ላይ ተካዱ ተመየዙ ይላል ቁርአኑ። አባቴ እንደዛ ብሎ ነው ያቀራኝ። እኔ ከወደዛ ሂጄ ግን የምቀራው ለይቼ ሌላ ነው።
ተካዱ ተካዱ ተመየዙ ያለውን ምን እንዳልኩት እንደው አረረረረ እያለ ከወዲያ እየሮጠ ሲመጣ አስታውሳታለሁ። እኔ ያለሁበት ኮረብታ ነው፣ እሱ ቁልቁለት ላይ ነው የነበረና ቆይ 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 ልጄ እንደዛ ማደል ይለኛል። ተካያዱ ያልኩ እንደዛ ነው ያልኳት፣ አስታወስኳት። ተካዱ ያለውን ተከያዱ ስል አስታውሳታለሁ። እችን አትረሳኝም። እና ከላኸትም ከደረስኩት በኋላም የመርየም ጨዋታም ቅሷ አለ እዛ መርየም፣ እናንተ ማርያም ነው የምትሏት እና መርየም ላይ ሱረቱል መርየም ከሚለው ሱራ ልም ማስታውሶ አንድ ወቅት ሰው ይሄን አትበል ብለውኝ እኔ አልቀበላቸው ብዬ እኔ ብዬዋለሁ እያልኩኝ ያሳለፍኩትን ትዝታ የለኝ። ሁለተኛ ሌላ ቦታ ላይ ደግሞ እንደዚሁ ልጆች አሁን ሳቀራቸው ሁሉ ማረሳው አለ። አውል ሐዋያ ያለውን አንድ ፊደል ወደ በኋላ ወደ በኋላ ወደ ፊት አስተላልፌ ስቀራት አስታውሳታለሁና አልረሳትም። እነዚህ አለኝ። አሁን እነዚህ በእናት አባት ተመግበው ነው የሚቀሩ። እኛ ከዛ አይደለም፣ ከዚህ እንደ ዘንዘልማ እንደ መሸንት ሂደን በየቦታው ተበትነን ነው ከየመንደሩ ቁርአን እንጀራ ተሰጥቶን ነው ያችን የምንመገብ። አንዳንዴ ሳይመችህ ይቀራል፣ አንዳንዴ ይመችሃል። ግን አለመመቸቱን ቁርአኑ ያስረሳናል።
بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذي يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خيرا لكم إن كنتم تعلمون.
የምንከትበው ከዚህ ነው። አሁን ከምታዩ ከዚህ ልሑን ይባላል። ለስላሳ ከሚሆኑት እንጨቶች ነው። በየአካባቢው ከዚህ አካባቢ ላይ ዋንዛ ሊሆን ይችላል። ሌሎቹ ደግሞ ሌላ በወሎ ደግሞ ሌሎች እንጨቶችም አሉ። ወላጆች ሆነ ብለው ልጅ ከሌላቸው እንኳን እንዲቀራበት ብለው ይሄን አዘጋጅተው ይመጣሉ። ወደሚቀራ ሉሕ ይባላል። ይሄኛው ቀሰም ትባላለች። ከሸምበቆ ነው የምትሰራው። ከእንጨት እንሰራታለን። እቺ መድ እንላታለን። ከባትር ድንጋይና ከዛሬ ባትር ድንጋይ ስላለ ነው። ፊት ግን ይሄ ቡና የሚቆልበት ምንድን ነው ብረት ምጣድ አለ አይደለ? ከሱ በዶሮ ላባ እንፈቀፍቅና እንሰበስባለን። ሙጫ የሚባል አለ፣ ያን እናደርጋለን። እዛ ከፀሐይ እያማሰልን ልክ ፀሐይ ላይ 3 ቀን 4 ቀን 10 ቀን ድረስ ከዛ ነው በዛ እቺ ቀሰም ነው የምንላት። እኛው ልህ ይሄኛው መድ በዚህ ነው መጀመሪያው እኛ የተማርነው በዚች ነው። የዛሬ ዘመን ልጆች አሁን ልጆችን አሁን እነዚህ ወቁ ብላቸው አያውቁትም። ማን ነው የምትለኝ? አሁን እቺን ነግራቸዋለሁ፣ ጠፍቷቸዋል። አሁን ትናንትናም ትናንት ወዲያም ነግራቸዋለሁ። ምንድን ነበር ያልከንን የሚሉ የላቸውማ። በስልጣኔ ጊዜ ነው እነሱ ዘመናቸው ምቹ ስለሆነ በስልጣኔያቸው ነው አይለው። እነሱ አሁን blackboard አላቸው። በ blackboard ነው የምናስተምራቸውና የዕለት ሰውስ ነው የምናስቀምጠው። ማታ በዚህ ነው የምንቀራ፣ እንቅልፍ የለም። ነገራችን ላይ በዚች ላይ ፋኑስ ናት እቺ። ማታ እንቅልፍ እንደፈለግነው መተኛት አይቻልም። ማታ እስከ 5 ሰዓት እናመሻለን። ትንሽ እናርፍና 9 ሰዓት 8 ሰዓት እንነሳለን። እኔ እንቅልፍ ቢይዘኝ ጓደኛዬን እንደዚህ እያቃና ውሃም እያበሰ ያስነሳኛል። በዛን ሰዓት የተቀራ ከአእምሮ አይጠፋም። ከሌሊት ከእንቅልፋችን ተነስተን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا أوفوا بالعقود. أحلت لكم بهيمة الأنعام إلا ما يتلى عليكم غير محلي صيد وأنتم حرم، إن الله يحكم ما يريد. يا أيها الذين آمنوا لا تحلوا شعائر الله.
ከቤታችን ይዘን ስንመጣ ይሄን መስቀያ ያለው እንደዚህ አድርገን ዝናብ እንኳን ቢመጣ አናስመታውም። እንድቻ አድርገን ልብሳችን በላይ አድርገን የተለየ ነገር እናደርግና እንድቻ አድርገን ያ የከተብንበትን ምክንያቱም ከጠፋ በምናችን ቅራት እንቀራለን። እንዳይጠፋ ዛሬ የምቀራበትን በዚህ ነው የሚሆነው።
ትናንትና የቀረሁት ነው በዚህ በእኔ ገጥ ማድረገው። ለምን ቢጠፋ እንኳን የትናንትና ሆነውና ዛሬ ለነገ ሸሆቹ የምቀራውን በዚህ ገጥ አድርጌ ነው የሚይዘው። ስነ ስርዓቱ እንደዚህ ነው። እንደዚህ በዚህኛው ዛሬ በቀራሁበት እንደዚህ ካደረኩት ቢታበስብኝ ይጠፋብኛል። በምን መቅራት ከራዚ ውድ ነው የነበረ ቁርአን። ዛሬ አሁን ልጆች እንደልባቸው ይዘዋል። በዛን ሰዓት በትንሽ ዋጋ ቢገዛም እንኳን ብዙ አቅርቦት አልነበረምና አያያዙ እንደዚህ ነው። ስናመጥ ስንይዘውም በሁለት እጅ እንደማንም አይደለ፣ እንደዚህ ጠጋ አድርገን በቀር ደግሞ ግድግዳ ላይ መስቀያ እናዘጋጅና እስከ ላይም ሰካርቸዋለን። በክብር ተቀምጠው ይዘን ስንሄድ ቢያንስ የአንድ ሰዓት መንገድ ሁሉ ይዘነው እንሄዳለን። እና በጣም ልዩነቱ እንደዚህ ራሱ ስንጫወት እንኳን በድንጋይ ቆፍ ቢያደርግብን የሆነ የራሳችን ሕግ አለው። ለምን ቁርአን መትተሃል ተብሎ ምንድነው የምትሉት? እንደዚህ ለምን አጠፋ ተብሎ እንደዚህ በጣምም እንዳያመው ለቁርአኑም እንዳቃለል እንዳይታይ እና ጤና ምናምን ብለን እንደዚህ እንደዚህ ሶስት ጊዜ እንመታለን። ስርዓቱ ለማክበር ለማለት ነው። اللهم بارك لنا في رمضان، اللهم بارك لنا في رمضان، اللهم بارك لنا بحرمة هذا الشهر اغفر ذنوبنا بعفوك الرحمن يا هذا الزمان. اللهم بارك لنا في رمضان، اللهم بارك لنا في رمضان. የሚከብዳቸው ከሆነ ልጆች እያዋጣና እያቀራናቸው እያቀራናቸው አልይዝ በሚልበት ጊዜ ላይ አሁን ይሄን ሲታጠብ ስርዓት አለው። አሁን ዝም ብለን ያገኘንበት ቦታ አይደለም የምታጠብ። በድንጋይ የተከበበ ሰዎች በዛ ግድም የማይጠቀጥቁት የሆነ ቦታ ነው የምናጥበው። ከዛ ቦታ ላይ እዳሪ እንኳን እንደዚህ ተቀምጠን እዚህ መጫወት አይቻልም። ቁርአን እንቀራ እንኳን አንቀመጥበትም እና ቁርአን ስለሆነ ዛቱ ይሄን ቁርአን አጥበን የተቀመጠበት ነውና ይሄን በየሆነ ነገር ሳህን ያስቀምጡና ይሄን እጣቢውን ጠጡታል እንዲገራልን እያሉ ማለት ነው። ብዙዎቹ በዚህ ይከፈትላቸዋል የሚከብዳቸው ከሆነ ማለት ነው። እና ስናጥበው በንጹህ ነው። በእጄ እየከተብኩ እስከሚለምዱ ድረስ ቢያንስ ከነዚህ በበላይ የሚሆን በየአመቱ ከ78 በኋላ እስከ 80 ድረስ እስከ 84 በዚህ ነው ያቀረው። አሁን ነው ወደ ባህር ዳር ከገባሁ ነው ይሄ ልዩነቱ የመጣ፣ ለእኔም አዲስ ነው እንጂ እኔም ሁለት ነው ህይወቴ፣ በዚህኛውንም በዚህኛውንም የሆነውን ዛሬ ፊት የነበረውን እነዚህ ሐርፎች እነዚህ 28ቶቹን እናስነብብና አናባቢዎቻቸው ደግሞ እንደገና እናስነብባቸዋለን። አናባቢያቸው ዛሬ ግን ዘመናዊ ሆኖ መጥቶልን ተደራጅቶ መጥቶ በቃ እዛችው ላይ ይጨርሷታል፣ አይከብዳቸውም። ፍላጎቱ ሚያንስ ካልሆነ በስተቀር በአሁኑ ሰዓት በቃ ያ አያያዙ የቅራቱ አያያዝ በጣም ዘመናዊ ነው፣ ምቹ ነው። በቃ ለልጆች በጣም ምቹ ነው። አይደለም ለልጆች ለእኔ ምቹ ነው። በትንሹ እንዲያውቁ ይሆንልኛል።
باء تاء ثاء جيم حاء خاء طاء دال ذال ظاء زاي سين شين صاد ضاد طاء.
ቁርአን ብርሃን ነው፣ መብራት ነው ይላል አላህ። እኔ ሳይሆን በአላህ ንግግር ብርሃን ነው። አሁን ይሄ መብራት ወደ እኔ እንደሚያበራ ሁሉ ቁርአን ከውስጡ ከገባ የሰው ልጅ ሃይማኖት ብሩህ ነው፣ መብራት ነው። ቁርአን ራሱ ብርሃን ተብሎ ነው የሚጠራ። ስሙ ከፉርቃን ቁርአን እያልን ብለን ቡርሃንም አንድ ስሙ ነው እና ብርሃን ነው ውስጡ። ከዚህ ከመጣሹ እኔ አሁን ቁርአን ካቀረኋቸው ልጆች ላይ ትምህርት ቤት ገብተው ከዲግሪ በታች አልመጡብኝም። አሁን ከፍለው ወደ አራት አምስቱ አዲስ አበባ ናቸው። ወደ ስድስት ሆነዋል ይመስለኛል። በየክፍለ ሀገሩም ያሉትም ያው ናቸው። ሳይንስ ገብተው አንዱ ሲበሳጭ አይቼዋለሁ። እንዴት አንድ ደረጃ ለምን ጎደለችብኝ? ከዘጠኝ ትምህርት ነው መሰል ያለና አንዷን አንድ ነገር ጎላበት። እኔ እንዴት ቁርአን ቀርቼ ለምን ይጎድልብኛል? መምህሩ ጋር ሲጋጭ አውቃለሁ እኔ። እና ቁርአን ብርሃን ነው ከሚለው አላህ ብርሃን ነው ስላለው ከልባቸው ከገባ በኋላ ልጆች አይምሯቸው ክፍት ነው የሚሆነው። آمنوا وعملوا الصالحات بها نعم أجر العاملين أكلون وكأي من دابة إياكم وهو السميع من خلق السماوات والأرض وسخر الشمس والقمر ليقولن الله فأنا በዓለም ላለ ሙስሊም ህብረተሰብም አሰላሙ አለይኩም እንኳን አደረሳችሁ ላለ ለኢትዮጵያ ህብረተሰብ ደግሞ ሙላ ሙስሊም ክርስቲያን ሳልን እንኳን በሰላም አደረሰን። የሁለቱም የክርስቲያኑም ጾም የእኛም ጾም አንድ ላይ ነው የጀመረ። በሰላም ለመፍታት አላህ ያብቃን። ለሙላችን ይሄ ያልተገባ የገባንበት አረንቋም በሰላም ሁላችንም በሰላም ተረድተን በሰላም እንለያይ በሰላም እንድንኖር አላህ ያድርግልን ብዬ